ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛ ነው። የመንታ መንገድ ሰዓት ላይ እንገኛለን። በዚህ ሰዓታችን እንግዲህ ሳምንት ምናልባት ያልተከታተላችሁ ተመልካቾች ካላችሁ አንድ ወንድም ታሪኩን ይዞ መጥቶ አጋርቶናል። የእናንተን የውድ ተመልካቾች አስተያየት ፈልጎ መጥተዋል። ታሪኩን ለማስታወስ ያህል ባለቤቱን እና ልጆቹን መጠርጠር ድረስ የደረሰ ወንድም ነው። ባለቤቱ ከምታሳያቸው ወጣ ያሉ ባህሪያት እንዲሁም ደግሞ ከቅርብ ጓደኞቿ ስነ ምግባሮች በመነሳት ልጆቼ የኔ አይደሉም እስከ ማለት የደረሰ ጥርጣሬ ደርሷል። ታሪኩ ትንሽ ከበድ ያለና ውስብስብ ያለ ነገር ስለሆነ ባለሙያ ጋብዣለሁ። ከባለሙያ በፊት ዩቲዩብ ላይ አስተያየት የሰጡ ውድ ተመልካቾች አሉ። የ9282 የአጭር ጽሁፍ መቀበያችን ስለተበላሸ እዛ ላይ ብዙ አስተያየቶች እየመጡልን አይደለም። በቀጥታ ደግሞ ቴሌቪዥን ላይ ፕሮግራሙ ሲተላለፍ ደውሎ አስተያየት የሰጡን አሉ እና እሱን እጅግ አድርገን እናመሰግናለን። ዩቲዩብ ላይ ከደረሱን መልእክቶች ሁለቱን መርጠናል። እንደሚከተለው አቀርበዋለሁኝ። እንግዲህ አላህ ይፈርጅህ ወንድሜ፣ በጣም ከባድ ነው። ከቤተሰቧ ተነጋገር፣ እንዲመክሯት አድርግ፣ ዲናዊ እውቀት እንድትማር አድርግ ብላናለች አስማ የምትባል ተከታታያችን። አረ ጉድ ነው፣ እወዳታለሁ ይላል እንዴ? እንደ ባል ያንተን ምክርና ክብር ሳትጠብቅ እንደፈለገች ስትዘልየዋለች። እንዴት ነው አንተ የምትወዳት? እኔ ባንተ ቦታ ብሆን የምትውልበትን እከታተላታለሁኝ ተደብቄ። ከዛም ስራዋን ካየው በኋላ ልቤን አሳምነዋለሁ፣ ዱዓ አደርጋለሁ። ከዛም ልጆቼን አስመረምራለሁ። ልጆቼ የኔ ከሆኑ ጌታዬን አመስግኜ እኖራለሁ። ካልሆኑ እሷን ከነ ልጆቿ እርግፍ አድርጌ ትቼ የራሴን ህይወት እንደ አዲስ ዲን ያላትን መልካም ቁጥብ ሙስሊም አግብቼ ህይወቴን በሰላም እኖራለሁ። ለምን ብዬ ስቃጠልና ስጠራጠር እኖራለሁ? ወንድሜ ያስብበት የሚል አስተያየት ቢንት ሙሐመድ በሚል account ዩቲዩብ ላይ ተሰጥቶናል። እጅግ አድርገን እናመሰግናለን። አብዛኞቻችሁ አስተያየት መስጠት ላይ ተሳትፋችኋል። የእኔ ጉዳይ ነው ብላችሁ እንደ ራሳችሁ ቆጥራችሁ ለዚህ ወንድም ከልብ የሆነ ምክርና አስተያየት እንዲሁም ደግሞ ዱዓ አድርሳችኋል። እጅግ አድርገን እናመሰግናለን። በቀጣይም እንግዲህ ይህ ተሳትፏችሁ አይለየን እንላለን። ከእንግዳዬ ጋር ተመልሼ እመጣለሁ። ጠብቁኝ ሳትርቁ። ክቡራትና ክቡራን ተመልካቾቻችን፣ ከባለሙያ ጋር ተመልሼ መጥቻለሁ። መሐመድ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ታሪኩን እንግዲህ እንደሰማነው ነው። በባለሙያ አይን ምን አይነት ምክሮች suggest ይደረጋሉ? እንዲሁ እስኪ ምን ያድርግ ባለ ታሪካችን ትላለህ?
በመጀመሪያ ደረጃ ባለ ታሪካችንን እንግዲህ አላህ ከገባህበት መንታ መንገድ በጥበቡ ይምራህ፣ የተሻለ ነገር አላህ ይግጠምህ ብዬ መጀመር እፈልጋለሁ። ማመስገንም እፈልጋለሁ። ከዛ ውጭ ግን አሁን ምንድነው ማድረግ ያለበት በሚለው ስንጀምር አሁን ሰውየው በጣም ብዙ ችግሮች ነው ያሉት፣ ብዙ ግጭቶች ነው ያሉት። በሱ ሆድ ውስጥ ያለ ግጭት አለ፣ ቤተሰብ ውስጥ ያለ ግጭት አለ እና የትኛውን ነው መጀመሪያ address ማድረግ ያለበት፣ መፍታት ያለበት ችግር የትኛውን ነው የሚለውም ማወቅ ያስፈልጋል ብዬ አስባለሁ። ጦጣዋ መጀመሪያ መቀመጫዬን አይደለ ያለችው። ስለዚህ ከምንም በላይ አንገብጋቢ በዚህ ሰዓት አንገብጋቢ የሆነው ችግሩ የሚመስለኝ የጤናው ጉዳይ ነው። ጤናው በጣም አስቸጋሪ ሁኔታ ውስጥ እንዳለ ነው የገለጸልን። ብዙ ችግሮችን በዙሪያው ቢኖሩም እነዚህ ችግሮቹ ጤናው ላይ affect እያደረጉት ነው። ጤናውም ደግሞ ይህንን ነገር እንዳይፈታ መሰናክል ሆኖበታል። ስለዚህ መጀመሪያ መፍታት ያለበት ነገር ምንድን ነው? ራሱን ጤንነቱን መጠበቅ ነው። ስለዚህ አሁን እንደነገረን ይሄ አስደንጋጭ ዜና ብሰማ ምሞት ነው የሚመስለኝ የሚል ነገር አለ። አንዳንዴ ሰውነታችን ከኛ በላይ ብልህ ነው። የሚሰማን ስሜት እኛ በሀሳባችን አብላልተን ባንደርስበትም ግን ልክ የሆነ መልስ ሊሰጠን ይችላል እና ሰውየው እንደዚህ ብሎ ማሰቡ በጣም ጥሩ ነው ብዬ አስባለሁ። ስለዚህ ጤናውን መከታተል ነው ያለበት። ነገር ግን ይሄ ችግር ደግሞ ጊዜ የሚሰጥ ችግር አይደለም አይደል? ስለዚህ እኔ የምመክረው ባለሙያ እንዲያይ ነው። ይሄ ነገር አሁን ስሜቱ አሁን እየተሰማ ያለው ስሜት ጥርጣሬ፣ መረበሽ፣ ጭንቀቱ፣ ቁጣ፣ እሷ ላይ ያለው ቁጣ፣ እነዚህ ነገሮች ጤናውን indirectly እንትን እያሉት ነው፣ ተጽዕኖ እያደረጉበት ነው። ብዙ ጥናቶችም አሁን እየወጡ ነው። ይሄ ተላላፊ የማንላቸው በሽታዎች ተላላፊ ያልሆኑ በሽታዎችን ጭንቀት፣ ቁጣ፣ እንደዚህ አይነት ስሜቶች፣ ጥርጣሬ፣ ሰላም ማጣት ነገሮች ይሄ የደም ግፊት፣ ስኳር፣ የልብ በሽታ ምናምን ነገሮች ጋር ቀጥተኛ የሆነ ግንኙነት ነው ያላቸው። ስለዚህ አሁን የነገረን በሽታዎች ግልጽ አድርጎ ባይነግረንም ከዚህ ጋር የተያያዙ ሊሆኑ ይችላሉ። ጭንቀቱ በጨመረ ቁጥር እነዚህ በሽታዎች ይበልጥ አስቸጋሪ ሁኔታ ውስጥ ሊከቱት ይችላሉና እነዚህን ነገሮች deal ማድረግ አለበት፣ መፍታት አለበት፣ ራሱን መንከባከብ አለበት። ለምንድነው ባለሙያ እንዲያይ የፈለግኩት? አንደኛ ይሄ ችግሩን መፍታት አለበት። ሰውየው በጣም ከፍተኛ የሆነ ስሜት ውስጥ ነው ያለው። አይምሮ አሁን በትክክል process ማድረግ የማይችልበት ሁኔታ ውስጥ ነው ያለው። ስለዚህ ይሄንን ስሜትም ማስኬድ አለበት፣ መፍታት አለበት፣ ጤናውንም መጠበቅ አለበት። ስለዚህ ባለሙያ ላይ ሲሄድ የሚያገኘው ይሄንን ነው። በጣም ጤናማ በሆነና ራሱን በጣም በሚጠብቅበት መንገድ ስሜቶቹን እንዲያወጣ ያደርገዋል። አንደኛ። ሁለተኛ ደግሞ አሁን ያለው ችግር በቂ ነው አይደለ? ሌሎች ችግሮች እንዳይመጡ የመከላከል ስራዎችን እንዲሰራ፣ ራሱን እንዲያገግም፣ ራሱን እንዲንከባከብ ሊረዳው ይችላል ብዬ አስባለሁ። አሁን ብዙዎቻችን ወደ ምክር መሮጣችን አይቀርም አይደለ? እንደዚህ ቢያደርግ ጥሩ ነው፣ እንደዚህ ቢያደርግ ጥሩ ነው። በነገራችን ላይ ስለ ችግሩም ይሁን ስለ መፍትሄው ከኛ በላይ እሱ በደንብ understand ያደርጋል ብዬ አስባለሁ። ምክንያቱም ብዙ ዓመት ነው የተሰቃየበት ይህንን ችግር። አንድ ሰው ደግሞ ካለፈበት ችግር በላይ ሊያውቅ የሚችለው ነገር የለም አይደለ? እኛ ችግሮችን ሰምተናል፣ ለማሰብ ሞክረናል፣ አንብበናል ሊሆን ይችላል። ግን እሱ ያለፈበት ነው እና ከሱ በላይ የተሻለ እውቀት ሊኖረን አይችልም ብዬ አስባለሁ። ስለዚህ አሁን ምንም አይነት ምክር ብንሰጠውም already ያሰበባቸው ችግሮች ናቸው የሚሆኑት፣ ያሰበባቸው መፍትሄዎች ናቸው የሚሆኑት። እነዚህ ብንሰጠው ብዙም አንጨምርለትም። ነገር ግን ስሜቱን፣ አሁን ስሜት ማለት አይምሯችን ውስጥ ልክ እንደ ጉም ነው። እንደ ጉም ሲያካብብሽ አይምሯችን በትክክል ስራውን መስራት፣ information process ማድረግ ያቅተዋል። ይሄንን ጉም ክፍት ስናደርገው አቅሙ፣ potential ኡ የመፍታት፣ ይሄ የመፍትሄ ሀሳቦችን የማመንጨት አቅሙ ተመልሶ ይመጣለታል እና ከማንም በላይ ለመፍትሄው እሱ ቅርብ ነው ብዬ አስባለሁ። ነገር ግን አሁን ላይ ያለበት ይሄ የውጥረትና የስሜት ጋጋታ የመፍትሄ ሀሳቦችን እንዳያመርት አድርጎታል አይምሮውንና ባለሙያ ቢያናግርና እነዚህን የሚያስጨንቁትን ነገሮችን ገለል ቢያደርግ በእርግጠኝነት የተሻለ አይነት፣ አሁን የገባበት መንታ መንገድ ቀላል የሚባል አይደለም። ምናልባት ይሄ avoidance avoidance የምንለው አይነት ግጭት ነው። ሁለቱንም ነገር አይፈልጋቸውም። የትኛውን ከሁለት መጥፎ ነገሮችን ነው ለመምረጥ እያሰበ ያለው? Check አድርጌ አስመርምሬ ምናምን ዜናውን ልቀበል፣ ይሄ መጥፎ ነገር ነው፣ እሱም አይፈልገውም። ወይ ጥርጣሬም በሆዴ ይዤ እየተብሰለሰልኩ ልጆቼ እያልኩኝ ልኑር፣ ይሄም ራሱ ሌላ የማይፈልገው ነገር ነው አይደለ? ስለዚህ ከሁለት የማይፈልጋቸው ነገሮች ነው እንዲመርጥ እያደረግን ያለ ነው። ይህንን ምርጫ ለመምረጥ ግን ሰውየው በጣም ጤናማ የሆነ አይምሮ ያስፈልገዋል። አይደለም እንደዚህ አይነት ጥበት ውስጥ ላለ ሰውና ለእኛ ራሱ ለማሰብ ምን ያክል ሊከብደን እንደሚችል ታሪኩን ከሰማን ማየት ይቻላል።
ሰብሰብ ያለ ታሪክ ነው። ታሪኩ ውስጥ ግን በዋነኝነት ቦታ የሚይዘው ጥርጣሬ የሚለው ነገር ነው። ጥርጣሬ ምንድን ነው በራሱ?
I think በጣም ጥሩ ጥያቄ ነው ይሄ። ጥርጣሬ ምንድን ነው ካልተረዳን መፍትሄዎቹን ማግኘት አንችልም። አሁን ጥርጣሬ ማለት በአጠቃላይ አይምሯችን ውስጥ ነው ያለው። ጥርጣሬ ከተባለ እውነታው እውነተኛ ዓለም ላይ ወይም ይሄ አካባቢው ላይ መሆኑን እርግጠኛ አይደለንም ማለት ነው አይደለ? ስለዚህ ጥርጣሬ ማለት ጥሩ ያልሆኑ ወይ ደግሞ negative ያልሆኑ ሀሳቦች ናቸው። ሀሳብ ደግሞ ቦታው አይምሮ ውስጥ ነው። ባለታሪካችንም እንዳነሳለን እስካሁን ማረጋገጫ ቢያገኝ ኑሮ ምንም እዚህ ውስጥ መግባትም አይገባውም አይደለ? ጥርጣሬ ጥርጣሬ የሚያደርገው ምንም አይነት ማረጋገጫ ስለሌለን ነው፣ ወይ ደግሞ ይሄ ቁርጥ የሚያደርግ ማረጋገጫ ስለሌለን ነው። ስለዚህ negative ሀሳብ ነው፣ ጥሩ ያልሆነ ሀሳብ ነው፣ ሰላም የማይሰጥ ሀሳብ ነው ጥርጣሬ። ከዚህ ጋር ተያይዞ እንዴት ነው የሚመጣው? አሁን ብዙ ጊዜ ሰዎች እንደሚመስለን ባለቤቴን እጠረጥራታለሁ አልጠረጥራትም የሚል ሁለት አይነት ነጭና ጥቁር አይነት concept አይደለም ጥርጣሬ። በራሱ ጊዜ develop የሚያደርጋቸው ደረጃዎች አሉት ጥርጣሬ። መጀመሪያ ሲመጣ ሲያገባት ምናልባት አንድ ሰው እንደዛ አይነት character personality ሊኖረው ይችላል፣ ተጠራጣሪ የሆነ። ስለዚህ ወደ ትዳር ግን ስንመጣስ መጀመሪያ ካለመጠራጠር ነው የሚጀምረው አይደለ? ምንድነው ግን የሚጀምረው? ወደ ጥርጣሬ የሚወስደው መንገድ በምን ይጀምራል ብትይኝ፣ እርግጠኛ የመሆን ስሜትን ከማጣት ነው። እርግጠኛ የመሆን ስሜት ምን ማለት ነው? ለምሳሌ ባለቤቴ ወደ ስራ ብትወጣ ግን ይቺ ሴትዮ ወደ ስራ እያለች እውነት ስራ ላይ ነው የምትውለው የሚል እርግጠኝነት የማጣት ስሜት ነው የምትጀምረው። ይሄ ብዙም ላይረብሽ ይችላል። ይሄን ግን ሁሉም ጥርጣሬዎች ከዚህ ነው የሚጀምሩት። ጠዋት ተነስቶ አንድ ሰው በቃ ሚስቴን መጠራጠር ጀመርኩ ሊል አይችልም። እያደገ የመጣ ስሜት ነው። ከዛ በኋላ ምንድነው የሚያደርገው? ይሄ ነገር ካልተፈታ፣ ይሄ እርግጠኝነት ስሜቱ ማጣቱ ካልፈታው በጊዜ ወደ ምንድነው የሚሄደው? ያለ በቂ ማስረጃ ወይ ደግሞ ቁርጥ ያለ ማስረጃ አለ አይደለ? ለምሳሌ ከሌላ ወንድ ጋር ከጠረጠራት እያደረገችው ሳያገኛት ግን በቃ ወደ ውሳኔ almost ወደ ውሳኔ ይጠጋል። አይ እያደረገች ነው ስላልያዝኳት ነው እንጂ እኮ ማድረጉ አይቀርም። ታዲያ የት ትሄዳለች፣ የት ትውላለች የሚሉ ነገሮች ይመጣሉ። መጨረሻውና በጣም ከፍተኛ ደረጃ የሚደርሰው ግን አሁን ባለታሪካችንም ደረሰ ብዬ የማስበው ያለምንም ማስረጃ አምኖ ራሱን መከላከል ላይ ይደርሳል። ይሄን issue ማንሳት፣ ይህንን ጉዳይ አንስቶ መፍታት አሁን ይርቃል። ምን ማለት ነው? ባወራው ራሱ ጭንቀት ነው የሚፈጥርብኝ። ባወራው ራሱ እሷ የምትመልስልኝ መልስ ትርጉም አይሰጠኝም። ዝም ብላ እየዋሸች ነው እንጂ ድሮስ ልታምንልኝ ነው የሚል ደረጃ ላይ ይደርሳል ማለት ነው። እስካሁን ግን ምንም ያየው እርግጠኛ ሆኖ መናገር አልቻለም። ለዛ ነው ጥርጣሬ እየተባለ ያለው። ስለዚህ እዚህ ላይ ከደረሰ አንድ ሰው በጣም አስቸጋሪና ሁኔታውን ለመፍታት ስሜቶች በጣም አዳጋች ያደርጉበታል።
እዚህ መሀል ላይ ግን ገፊ ምክንያቶች አሉ። ባለታሪካችን እንደነገረን ሲጠረጥር መነሻ የሆነው ነገር ምንድን ነው? የሰዎች ወሬ አለ፣ አሉባልታዎች ይመጡለታል። ከሚስትህን ከገሊ ጋር አየናት አይነት ነገር። ሌላው ደግሞ ምንድን ነው? የእሷም ደግሞ ባህሪ ወጣ ብሎብኛል፣ ስነ ምግባሯን ቀይራለች አይነት ነገር ነው ያለን።
አዎ፣ አሁን ጥርጣሬ በቂ ማስረጃ ወይ ደግሞ ቁርጥ ያለ ማስረጃ እንደሌለው ሁሉ ቁርጥ ያለ ደግሞ አታደርግም የሚል ነገርም አይተውልንም። አይምሯችን ምን አይነት ተፈጥሮ አለው መሰለሽ? አንድ ሀሳብ ይይዛል ወይ ደግሞ አንድ ስሜት ይይዘዋል አይደለ? ከዛ በኋላ የሚመጡት ነገሮች በሙሉ በዛ ቅርጽ ነው የሚያየው። አዲስ ነገሮችን ለማስተናገድ ready እስኪሆን ድረስ ጊዜ ይወስድበታል። እና ለምሳሌ አንድ የራበው ሰው የሚያየው ወይ ደግሞ የሚሰማው፣ በህልሙም እንኳን የሚያየው ርቦት ካደረ ወይ ምግብ ነው ወይ ምግብ ነክ ነገር ነው። አይምሯችን እንደዛ አይነት ተፈጥሮ አለው። ጥርጣሬ ከጀመረን የምናየው በአጠቃላይ ያን ጥርጣሬ የሚያረጋግጥልን ነገር ወይ ደግሞ የሚያስመስለን ነገር ነው። ለምሳሌ አስቤዛ ላደርግ ብላ ብትወጣ የት ነው የምትወጣ ብሎ ይከታተላል አይደለ? Even ቅዳሜ ቅዳሜ ሁሌም ለአስቤዛ እንደምትወጣ ቢያቅም አንድ ሰው already ጥርጣሬ ግን አይምሮ ውስጥ መምጣት ከጀመረ ይህንን ነገርም ይጠራጠረዋል። ስለዚህ እንደዚህ አይነት ተፈጥሮ አለው። ወደን አይደለም ጥርጣሬን መቋቋም የሚያቅተን የተፈጥሯችን ጉዳይ ነው። ግን ቆም ብለን ማሰብ ምንድን ነው ለራሴ እየነገርኩት ያለው ታሪክ ምንድን ነው? ስለ ባለቤቴ ለራሴ ደጋግሜ እየነገርኩት ነው አይደለ? ምን አይነት ታሪክ ነው እየነገርኩት ያለሁት የሚለው ነገር በደንብ ቆም ብሎ ማሰብ ያስፈልጋል ብዬ
የጥርጣሬው ደረጃ አልፏል። የተራ ከሚባልም ጥርጣሬ አልፎ still ልጆቹን እንኳን የእሱ አይሆኑም እያለ የደረሰ ጥርጣሬ ላይ ደርሷል። ምን ያድርግ? ከእውነት ጋር መጋፈጥ ፈርቷል። ምንድን ነው አሁን ለዚህ የሚሆነው ምክር?
አዎ፣ አሁን ጥርጣሬ ምናልባት አሁን የእሱን ጥርጣሬ ጥያቄ ምልክት ውስጥ መክተቴ አይደለም፣ ግን በአጠቃላይ ጥርጣሬን ስናየው የተወሰነ ማረጋገጫ የሚመስሉ ነገሮች አሉን፣ ግን ቁርጥ ያለ ማረጋገጫ የለንም። አሁን እሱም እዚህ ድረስ አሁን የደረሰበት ደረጃ የደረሰው ቅድም ያነሳናቸውን stage ኦች አልፎ ነው። እና ቅድም እንዳልኩት እነዚህን ጥርጣሬዎች በማይጎዳው መልኩ ከስሜቱ ከ system ኡ መውጣት አለበት፣ ከአይምሮ system። ከዛ በኋላ ነው የሚመጣበትን መጥፎ ዜና መስማትም ካለበት ወይ ደግሞ የራሱ ውሳኔ አይደለም የሚሆነው፣ መጨረሻ ላይ አይ እንደዚሁም መቀጠል እፈልጋለሁ ካለ ለዛ የሚሆን ብርታት ነው ማግኘት ያለበት እንጂ ሁለቱም ነገሮች አሁን በነገራችን ላይ ማረጋገጡ ራሱ እኮ ብዙ risk ኦች አሉት አይደለ? ልጆቼን ላረጋግጥ ቢል እውነት እንኳን ባይሆን፣ ሴትዮዋ ታማኝ እንኳን ብትሆን ብትሰማ ምን ያክል እንትን ረብሻ ሊፈጠር እንደሚችል ማሰብ ቀላል ነው ብዬ አስባለሁ። ከዛ በኋላም ጥርጣሬ፣ እሱስ ራሱ የሚሰማው ጸጸት፣ እነዚህ ነገሮች በዛ በኩል ብንሄድ የሚመጡት ችግሮች ናቸው። እውነትስ ቢሆን፣ እውነት ቢሆን ደግሞ ምን ያክል ነው ምስቅልቅሉ የሚወጣው ይሄ ቤተሰብ? እሱስ፣ ልጆቹስ፣ ባለቤቱስ? ባለቤቱን እሺ እንደው እንደ በደለኛ አድርገን ብንወስዳት እንኳን እሱ ምን አይነት ችግር ይደርስበታል፣ ልጆቹስ የሚለው ነገር በጣም አሳሳቢ ነው የሚሆነው እና ጤናውን በደንብ ማስጠበቅ አለበት። የአእምሮ ጤናውን፣ አካላዊ ጤናውን በደንብ ማስጠበቅ አለበት። ብርታት ያስፈልገዋል። ይህንን ነገር ለማሰብም ይሁን ለመፍታት ማለት ነው።
ወደ ምርመራ ገፍቶ እንዳይሄድ ስጋት የሆኑበትን ጉዳዮች ነግሮናል። ልጆቹን ማስመርመር፣ ሰላም ማግኘት ይፈልጋል እንዳልከው ቅድም፣ በሆነ side ደግሞ አይፈልግም፣ ይፈራል የሚመጣውን እውነት። መቼ ድረስ ነው ታዲያ እውነትን ሸሽቶ የሚቆየው?
አዎ፣ እዚህ ላይ የፈትዋ ጥያቄ ምናልባት ሊኖር ይችላል ብዬ አስባለሁ። እሱን ለዓሊሞቻችን እንተዋለን። አንደኛ። ሁለተኛ ደግሞ እኔም ምናልባት ስናገር ምናልባት ከሐዲስ በተቃራኒ የሆነ ነገር ከተናገርኩኝ ሳላውቅ እና ከእኔ ተቃራኒ ሐዲስ ካገኘ የኔን ጥሎ ሐዲሱ እንዲከተል ነው የምመክረው። ከዛ ግን እንደዚህ አይነት ጥርጣሬዎች ሲፈጠሩ ምንድነው ማድረግ ያለብን በሚለው በጥቅሉ ማውራት እፈልጋለሁ። ለእሱ specifically ባይሆንም ቅድም እንዳልኩሽ አሁን ያለበት state ምንም አይነት ምክር ብንሰጠው ለእሱ ሊጎዳው ይችላል እና እሱን ከማድረግ መቆጠብ እፈልጋለሁ። ምናልባት እኔ የሚታየን ብቸኛው መፍትሄ መጀመሪያ አሁን ያለው ጤናውን በደንብ ማስጠበቅ ነው። ነገር ግን ጥርጣሬ ሲፈጠር ምንድነው ማድረግ ያለብን በአጠቃላይ ብመልሰው ደስ ይለኛል። ምናልባት ተመልካቾችም ብዙ ይማሩበታል ብዬ ስለማስብ ማለት ነው።
ጠቅለል ያለ ሀሳብ።
እሺ፣ አንድ ሰው ጥርጣሬ የተሰማው ማረጋገጥ አይችልም፣ ግን እንዴት ነው ምንድነው ማድረግ ያለበት የሚለው ስንነሳ ቅድም የመጀመሪያ የጥርጣሬ stage ኦች ብለን ያነሳናቸው ደረጃዎቹን እነሱን ማስታወስ አስፈላጊ ነው። ከአሁን በፊትም እንዳነሳሁት ችግሮች መጀመሪያ ሲነሱ ወደ መፍትሄ መምጣት በጣም ጥሩ ነገር ነው። በጣም የተሻለው መፍትሄ መጀመሪያ sense ሲያደርገው ጥርጣሬው ተጠራጠርኳት የሚል ነገር ሲመጣው ሄዶ ከባለቤቱ ጋር ቁጭ እኔ እንደዚህ እኮ ማድረግሽ ጥርጣሬ ፈጥሮብኛል፣ ስትወጪ እኮ እኔ ጥርጣሬ እየተፈጠረብኝ ነው። አሁን ወቀሳ አይደለም፣ እዚህ እንዲወቅሳት አይደለም ወይ እንደዚህ አደረግሽ እንዲላት አይደለም የፈለግኩት። ምንድነው እንዲላት እያልኩኝ ያለሁት ጥርጣሬ የተሰማው አይደለ? ወጥተሽ እኮ ስትመጪ፣ exactly፣ ወጥተሽ እኮ ስትመጪ እኔ ጥርጣሬ እየተሰማኝ ነው እና ምን አይነት መፍትሄ እናበጅለት? መውጣቷ ግዴታ ከሆነ ምንድነው ማድረግ ያለብኝ? የሁለታቸው መፍትሄ ያስፈልጋቸዋል። መውጣቷ ደግሞ ማስቀረት የሚችል ከሆነ ደግሞ በቃ እሷም እንደዚህማ የሚሰማ ከሆነ ወደሚል መውጣቴን መተው እችላለሁ ወደሚል አይነት መፍትሄ ሊመጡ ይችላሉ።
ያው ቁርአኑም የሚለው አረጋግጡ ነው። ወሬዎች፣ አሉባልታዎች ሲመጡላችሁ አረጋግጡ ነው ከምንም አይነት እርምጃዎች በፊት።
አዎ፣ አሁን ማረጋገጫ መፈለግ ራሱ በነገራችን ላይ በጣም አድካሚ ነገር ነው። አሁን ጥርጣሬ የጀመረ ሰው አንድ ሰው እድሜ ልኩን ምናልባት ባለቤቱን እየተከተላት ነው የሚኖረው። ቆም ብሎ ካልፈታው በስተቀር ማረጋገጫ እስኪያገኝ ድረስ ቢከተላት even ወይ ባያገኝም ጥሩ ሸዋጅ ነች ማለት ነው ብሎ ነው የሚከተላት። ቢያገኝም ደግሞ የበለጠ እንትን ነው የሚመጣው እና መጀመሪያ የመከላከል ስራ ላይ መሰራት አለበት። አሁን ከተረዳሁት ምናልባት ከተሳሳትኩኝ አላቅም፣ ከባለ ታሪካችን ያየሁት የሚመስለኝ ነገር መሰለሽ መጀመሪያ ላይ ሲጋቡ የሆነ ልዩነት አላቸው፣ የአቋም ልዩነት አላቸው። ምናልባት ባለቤቱ ከቤት መውጣትን or አንዳንድ ቦታዎች መሄዱን ቀለል አድርጋ ያየችው ይመስላል። እሱ ደግሞ ምናልባት ያደገበት ቤተሰቡም ሊሆን ይችላል ወይም እሱ የሚያምነው ቤት መቀመጥ አለባት ሴት የሚል አይነት ካለው ይሄ ነገር ችግር ካልተፈታ ቆም ተብሎ ካልተወራበት መፍትሄ እንኳን ባያገኝ ስምምነት ቢኖራቸው ይሄ በቃ አንቺም ባንተማመን እንኳን ይሄንን እናደርግ ወይ እኔ ልተው ወይ አንቺ ተይ ወይ ደግሞ ከመሀል ይሄ compromise የሚያደርግ የመሀል ቤት አይነት መፍትሄ እንውሰድ የሚሉ መፍትሄዎችን መውሰድ ይቻላል። ነገር ግን መፍትሄ ብዙ ልዩነቶች ወደ ትዳር ስንገባ ሳንፈታቸው ከገባን እንደዚህ እየተራራቅን ነው የሚሄደው። ለማውራትም ይከብዳል። ካወራኋት እሷ እንትን ይሄ ምንድን ነው ያደገችበት አስተሳሰብ ስለሆነ እሱን መቀየር በአንድ ጀንበር አትችልም። ካላወራኋት ደግሞ እንደዚህ እየተራራቅን ነው የምንሄደው አይደለ? ስለዚህ ስንገባ መጀመሪያ እንደዚህ አይነት ልዩነት አለን፣ ምንድነው ማድረግ የምንችለው የሚለውን ነገር በደንብ ማውራት እና አንድ አይነት ገጽ ላይ መሆን አለብን።
እንደ ቅድመ ጥንቃቄ እሱን ልንወስድ እንችላለን ማለት ነው። ውድ ተመልካቾቻችን እንግዲህ ስናደርግ የቆየነው ውይይት ይሄን ይመስል ነበር። ወንድም መሐመድ እጅግ አድርጌ አመሰግናለሁ። ካለህ ጊዜ ላይ ተውሰንህ ጊዜህን አውሰህን ስለመጣ አላህ እንግዲህ ኸይር ጀዛህን ይክፈልህ። ያው የወንድሙን ችግር ያቀለለ አጅሩ ከፍ ያለ ነው አይደለ? እጅግ አድርጌ አመሰግናለሁ። ሰላም አለይኩም።